ክርስቶስ ተንሥአ እሙታን።
አንዳንዴ የሰው ልጅ በዕለት ተዕለት ኑሮ ስለ ሰላም ሲታሰብ በዋናነት የሚገርመኝ ነገር ነውና ምንድን ነው፣ ጠዋት ራሱ ከእንቅልፍ ተነስቶ ወደ ስራ ከመሄዱ በፊት ራሱን አዘገጃጅቶ ከቤት ወጥቶ ሰዓቷን ደቂቃዋን አክብሮ ወጥቶ ሰላም ካልተሰማው መንገዱ ሁሉ ይዘጋል። ምንም ከማንም ጋር ሳይገናኝ እርስ በርስ ከራሱ ጋር እየተጋጨ እየተበሳጨ መንገድ ሲዘጋበት ወደ ስራ ቦታውም አርፍዶ ደርሶ ገና የሚያየውም ነገር ራሱ ሰላማዊ ያልሆነ ነገር ነው እና ሁልጊዜ የሰው ልጅ እውነት ነው ከራሱ ጋር ነው መጀመሪያ መታረቅ ያለበት። ሰላም ማለት መጀመሪያ ያለው ውስጣችን መሆኑን በደንብ አይተናል መምህር። በተጨማሪም በሮሜ 12 ቁጥር 18 ላይ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል እና እንዴት ነው አሁን ከሰው ሁሉ ጋር በሰላም መኖር የሚቻለው? እውነት ይቻላል ከሰው ጋር ከሁሉም ሰው ጋር በሰላም መኖር?
አዎ፣ ምንድነው ከሰው ሁሉ ጋር በሰላም መጽሐፉ ቃሉ እኮ የሚለው ሮሜ 12 18 አይደለም? ከላይ ክፉን በክፉ አታሸንፉ፣ ክፉን በመልካም አሸንፉ፣ በቀል የኔ ነው አትበቀሉ፣ ለቁጣ ሁሉ ፈንታ ስጡ፣ ጠላትህ ቢራብ አብላው፣ ቢጠማ አጠጣው፣ ይህን በማድረግ የእሳት ፍም በላዩ ላይ ትከምራለህና ይልና ከታች ወርዶ ቢቻላችሁ ከሰው ሁሉ ጋራ በሰላም ኑሩ ነው የሚለው። እንግዲህ ቢቻላችሁ የሚል ነገር ግን አለ። ቢቻላችሁ ካለ የማይቻል ነገር አለ ማለት ነው። እና አንተ ሰላምን ስለወደድክ ብቻ ሰላም አይመጣም። ሰላምን የሚነሳ ክፍል አለ። በአንተ ሰላም ወዳድነት፣ በአንተ ጦርነት አለመፈለግ ብቻ ጦርነት አይፈጠርም ማለት አይደለም። እና ውለህ ስላደርክ ብቻ ምድር ስለተሸከመች እነሱ ግን ከበርከን የሚሉ ሰዎች ይኖራሉ። ቀሲስ ኢንጂነር ሰሎሞንን በዚህ ዓለም ላይ በአይናቸው ማየት ስኬትህ የሚያማቸው፣ ወጥተህ መግባትህ የሚያማቸው፣ መልበስህ የሚያማቸው፣ አጥንትን በሚያነቅዝ ቅናት የሚቀኑ፣ አንተን አጥፍተው ያንተ የሆነውን ነገር የራሳቸው ላያደርጉ፣ ጸጋህን ላይወስዱት ግን አንተን አጥፍተው ጸጋህንም ያጠፉ የሚመስላቸው፣ ሩጫህንና መቅደምህን ለመነሳሻነት፣ ለመበረታቻነት፣ ለጥሩ አርአያነት ሳይሆን አይናቸው ደም ለብሶ እንዴት እዛ ደረሰ ጠልፌ ልጣለው ለሚል መንፈስ የሚነሱ ሰዎች ሊኖሩ ይችላሉ። እና የውሻ ቆዳ አልብሰው በማራከስ ሰላምን የሚወስዱ ይኖራሉ። እና አንተ ግን የራስክን ነው የምታደርገው። ካንተ የሚጠበቀውን ነገር ነው የምታደርገው። ፀሐይ ትወጣለች፣ ለክፉዎች ለደጎች አትልም፣ ለሁሉም ነው የምትወጣው። ያንተ መልካምነት ለሁሉም ነው መሆን ያለበት። ያንተ ደግነት ለሁሉም ነው። ለምን ክርስቶስ በመስቀል ላይ ተሰቅሎ ይቅርታ ላልጠየቁት ወገኖች ይቅርታ ጠይቋቸው ሰጥቷቸዋል። ይቅርታ ላልጠየቁት ይቅርታ ሲሰጥ እነሱ ምን እያደረጉ ነው? ጦር እየወረወሩ ነው። እሱ ይቅርታና ፍቅር እየሰጠ ነው። የእነሱ ጦር አለቀ፣ የእሱ ፍቅር ግን ዘለቀ። ገብተዋል። እና የሚዘልቀው የቱ ነው? ሁሉም የእጁን ስለሚወረውር አንተ የእጅን ትወረውራለህ። ሰውየው ሁለት ጎረቤቶች ናቸው፣ እማያምንና የሚያምን ናቸው። የማያምነው ከፋ፣ የሚያምነው ያ የማያምነው ሁልጊዜ ከግቢ ውስጥ ቆሻሻ እየሰበሰበ ወደ ክርስቲያኑ ግቢ ይወረውራል። ያ ደግሞ የራሱንም ቆሻሻ የተወረወረበትንም እየሰበሰበ ወደ ገንዳ ወስዶ ይጥላል። ሁል ጊዜ እንዲያደርገዋል ያኛው። ይሄ ክፉ አይናገርም። መጨረሻ ላይ ጓደኛው አየው ቆሻሻ ሲያነሳ፣ ምን እያረክ ነው? የተወረወረብኝን ቆሻሻ ጠርጌ ከራሴ ጋር እየጣልኩ። እንዴ የራስህን መብትህ ነው ግዴታም፣ የተወረወረብህን ግን መልሰው ወደዛው ሰውዬ ግቢ መልሰው አለው። አይ ወዳጄ፣ ሁሉም የአባቱን ስራ ይስራ። የኔ አባት ክርስቶስ ማጽዳት ነው፣ ማንጻት ነው። እሱ ደግሞ የተከተለ ያለው ማቆሸሽ የሚያቆሸውን ከሆነ የኔ አባት ክርስቶስ ያቆሽ፣ እሱም እኔም የአባቴን ስራ ልስራ፣ እሱም የአባቱን ስራ ይስራ ይላል። እኛ የታዘዝነውን የእኛን ነው የምናደርገው እንጂ ከሰዎች ጠብቀን የምናደርገው አይደለም። እና ከሰዎች ጋር በሰላም መኖር ይቻላል ወይ ላልከው፣ አዎ ይቻላል። ቢቻላችሁ አለ እስከምትችለው ድረስ ታደርጋለህ። የሚቻሉባቸው መንገዶችም አሉ። አሁን ኢትዮጵያ ሰላም ትሁን፣ ሰላም ለሀገራችን በምርቃት ብቻ ስለዘፈነ ስለተገጠመ፣ ስለተጨበጨበ ብቻ ሰላም ይመጣል ወይ? በጀት ስለተበጀተ፣ ርግቡን ስለለቀቅ ነው፣ በዓል የሰላም ቀን ብለን ስላከበር ነው። የሰላም ቀን እናከብራለን፣ ግን ሰላምን አናከብረውም። የእናቶችን ቀን እናከብራለን፣ እናቶችን አናከብርም። የሴቶች ቀን እናከብራለን፣ ሴቶችን አናከብርም። እና ስታከብረው አክብረን ያከበርከው ነገር ነው የምታገኘው፣ የምትወርሰው ማለት ነው። ሰው ወደ ተናገረው ነገር ስለሚሄድ ማለት ነው። እና ሰላም አሁን ምንድን ነው እያደፈረሰ ያለው? የምንሰማው ነገር ወንድም ወንድሙን ገደለ፣ እዚህ ከተማ ላይ ነገሌ ተፈናቀሉ፣ አንዱ በአንዱ ላይ ተነሳ፣ ከተማ ተቃጠለ፣ ሰው እንደዚህ ነፍሰ ጡሮች የሚወልዱበት ጊዜ አጥተው እየሮጡ ሕፃናት ከማህፀናቸው እንደ እነ ራሄል ዘመን፣ እንደ ግብፅ ባርነት ዘመን በገንዛ አገሩ ላይ ሕፃናት ከእናታቸው ማህፀን ዱብ ዱብ አሉ፣ ወደቁ። እናት የምትታረስበት ጊዜ እንኳን አጣች፣ የማርያም አራስ። አጠቃላይ ሰው ወጥቶ ለመግባት ጥላውን ፈራ፣ ወንድም ወንድሙን ፈራ፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ተነሳ፣ ሰላም ደፈረሰ። ያ የምንታወቅበት አራዊቱ የማይጣላው አየሩ የሚስማማው ያቺ የሰላም ሀገር የሰላም ምድር ኢትዮጵያ እንደዚህ አይነት ሰላም አጣች። መጽሐፍ ቅዱስ የሰላም ሀገር የሰላም ከተማ መሆኗን የመሰከረላት፣ የሰላም ዝማሬ የሰላም ትንቢት የተነገረላት ሀገር ለምንድን ነው ዛሬ ሰላም ያጣችው ስንል፣ ሀገር ሰላም እንድትሆን መጀመሪያ ሰዎች ከሰዎች ሁሉ ጋር በሰላም የሚያኖራቸውን መርህ መከተል አለባቸው ነው። አንደኛውና ዋነኛው ከሰዎች ጋር በዚህ ዓለም ትልቁ በሰላም እንድንኖር ከሚያደርጉን ነገሮች ዋናው ሰውን እንዳጠቃላይ ሰው ማለት ጥሩ ነው። ሰውን እንዳጠቃላይ ሰው ማለት ጥሩ ነው። በሁለት አይን እያዩ ከሰው ጋር መኖር አይቻልም እና ሰውን በዝርዝር ካየኸው ያደክመሃል። አይደለም ሌላውን ሰው በዝርዝር፣ ራስክን እንኳን በዝርዝር ካየህ ያደክመሃል። ሰውን በክርስቶስ ኢየሱስ ነው ማየት። ሰውን በእግዚአብሔር ነው ማየት። ድካም የሌለበት ሰው የለም። ከራስህ ያጣውን ቅድስና ከሰዎች መፈለግ የለብህም። ሰውን ሰው ማለት ጥሩ ነው። ሰው ማለት ጥሩ ነው ከነ ድካሙ አብረህ የምትቀበለው ሰውነቱ ስታምን ነው። ስትወድ መልአክ ስትጠላ ሰይጣን ማለት የለብህም። ፍጹምነትን ከሰው ልጆች ከጠበቅ እያንዳንዱ ጉድለታቸው ምን ያደርግሃል? ያበሳጭሃል። ለምን እንዲህ ያደርጋል? ለምን እንዲሆነ ስትል ወደ ቁጣ ትሄዳለህ። ከዛ ደግሞ ሰላምን ወደ ማደፍረስ የምትሄደው ሰውን እንደ አጠቃላይ ስለማታየው፣ ሰውን ሰው ስለማንል ብቻ ነው። ሰው ሰው ነው፣ ይበድላል፣ ያጠፋል፣ ያለማልም እና ከሰው ጋር ስትኖር ተቻችለህ ሆደ ሰፊ ልበ ሰፊ ነገር አላፊ ካልሆንክ በቀር በእያንዳንዷ ነገር ላይ ተበሳጭተህ፣ በእያንዳንዷ ነገር ታውከህ፣ በእያንዳንዷ ነገር ላይ ተሳድበህ፣ በእያንዳንዷ ነገር ላይ ተዋግተህ ጦርነት ፈጥረህ የምትፈታው ነገር የለም። እና አንዲት ሴት ባሏ በጣም ክፉ ነበር እና እጅግ ክፉ ነው በጣም። ካገባችው በኋላ ገነት ያደረገችው ከሲኦል ሰባት እጅ ከፋባትና በጣም ክርስቲያን ናት፣ አማኝ ናት። ግን ምንድን ነው ያደረገችው? የመድኃኔ ዓለም ስዕል ፊት ቆማ ስትጸልይ፣ መድኃኔ ዓለምዬ በጣም ለምትወደኝ ልጅ ይሄንን ክፉ ሰው ለምን እንደሰጠኸኝ አሁን ገብቶኛል። አንተ 7 ቢሊዮን የዓለምን ሕዝብ አመሉና ቀለቡን ችለህ ተሸክመህ ስትሄድ ልጄ ሆይ እባክሽ አንድ ሰው ተሸክመሽ አግዥኝ ብለህ ነው ይሄን ሰው ያመጣኸው። ይኸው እኔም እንዳዘዝከኝ አጅሬን ተሸክሜ እየተከተልኩህ ነው አለች። እና ወደዚህ ዓለም ስንመጣ ፍጹምነትን ከሰዎች መጠበቅ የለብንም። ፍቅር ማለት ፍጹም ሰው ፈልጎ መውደድና በሰላም መኖር ሳይሆን ፍጹም ያልሆነ ጎደሎውን ሰው ፍጹም አድርጎ በመቀበል ወዶ ከሱ ጋር ተቻችሎ መኖር ነው። እግዚአብሔር ኃይልም አለው፣ እግዚአብሔር ፍቅርም አለው። ከኃይሉ ግን ይሄ ጠቀመው ምንድን ነው? ፍቅርን ነው። አንተ አሁን የልቤን የማስበው መጥፎ ነገር በአፌ ላይ ብትሰማው ትርቀኛለህ። እንዲህ አይነት ሰው ነው እንዴ? የሆነ ነገር ስታይብኝ እንዲህ አይነት ሰው ነው እንዴ? እና ማወቅህ ከኔ ለመሸሽ ነው። እግዚአብሔር ግን እኛን ማወቁ ለመሸሽ አይደለም። እያወቀን አብሮን የሚኖረው፣ የሚያቅፈን፣ ወደ ቤቱ የሚያስገባን፣ ውጡ ያላለን፣ ያየውን ሳያሳይብን የሰማውን ሳያሰማብን አብሮን ሸፍኖን የሚኖረው ለምንድን ነው? ማግኔት ተቃራኒውን ይስባል፣ የሚመስለውን ግን ይገፋል።
ኃጢአተኛ ሆነን ኃጢአተኞችን መሸከም በማንችልበት ምድር ላይ እግዚአብሔር ግን ንጹሕ ሆኖ ኃጢአተኞችን ወደ ራሱ የሚጠራን የሚያቅፈን አምላክ ነው እና ሰዎች ሰዎችን ስናቅ ለመሸሽ፣ ለመጣላት፣ ለመቀየም ሳይሆን በቃ ሰው ነው፣ ጉድለት አለበት፣ ሙሉ ነገር የለም። እኔ እንኳን እጄን ቆርጠው የለም ወይ? እኔ እንኳን ተሳስቼ ራሴን ጎዳው የለም ወይ? ሰው ሰውን ራሱን ከሚጎዳው ያ ሰው አይጎዳውምና ሰውን እንደ አጠቃላይ ድካም ቢኖርበት ሰው ነው እንበል። ሁለተኛ ሰላምን የሚያመጣው ከጅምላ ጭፍጨፋ እንውጣ። አንዲት ሴት ስትበድል ሚስት ሁሉ፣ አንድ ወንድ ሲበድል ባል ሁሉ፣ አንድ ኦሮሞ ሲበድል ኦሮሞ ሁሉ፣ አንድ አማራ ሲበድል አማራ ሁሉ፣ ትግሬ ሲበድል ትግሬ ሁሉ፣ አንድ ጉራጌ ሲበድል ጉራጌ ሁሉ ካልን ይሄ ጅምላ ጭፍጨፋ ነው። በመሳሪያ በክላሽ በመትረየስ ብቻ ሳይሆን በንግግር በጅምላ ጭፍጨፋ የምንገልበት ጊዜ አለ። መበደል ሰው የመሆን ጉዳይ እንጂ የነገድ፣ የጎሳ፣ የብሔር ጉዳይ አይደለም። ሰው ከየት የዛሬ 203 ዓመት የነገሰ ሰውዬ ብሔሩ ምንድን ነው? ዘሩ ምንድን ነው? ስለዚህ ያ የነገሰው ንጉሥ ሰው ስለሆነ ነው እንጂ የበደለው ከብሔሩ ጋር መያያዝ የለበት። ሰው ነው። ጥሩም ካደረገ ሰው ስለሆነ ነው። እና የዛሬ እንትን ዓመት እንዲህ አይነቱ ብሔር እንዲበድሏልና ስለዚህ ያ ብሔር ሁሉ በደለኛ ነው ብሎ በዛ ላይ መነሳት ተገቢ አይደለም። በታሪክ ተወቃሽም ተመስጋኝም የሚሆነው በሰራው ስራ ነው። የሰራው ስራ ጥሩም ይሁን መጥፎ ደግሞ ሰው ስለሆነ ነው። አንዱ በሁሉ አይወከሉም፣ ሁሉ በአንዱ አይገለጥም። መጥፎም ቢሰራ ጥሩም ስለሰራና ሰውን ሰው ነውና ጅምላ ጭፍጨፋ እናቁም። የእገሌ ብሔር የእገሌ እንትን አናት። ዛሬ አንድ መሪ የትኛውም ሊሆን ይችላል እግዚአብሔር ከጠራበት። ሰው ግን ሰው ነው፣ ነግሷል። ጥሩ ቢያደርግም ለራሱ ነው ተጠያቂነቱ እንደ ግሉ እንጂ እንደ ጅምላ አይደለም። መልካም ቢያደርግም ደግሞ መጥፎ ቢያደርግም ተጠያቂነቱ እንደ ግሉ ነው። የሚያስመሰግን ቢሰራም መልካም ከሰው ጋና ነው መያያዝ ያለበት እና የጎሳ መነጽር እናውልቅ። ሰው ሲሞት ሰው ሞተ እንበል እንጂ እገሌ ነው የሞተው የእገሌ እንትን ነው የሞተው ካልን ወደ ጅምላ ጭፍጨፋ እየገባን ነው እና ይሄ አጠቃላይ አንዱን በሌሎቹ የመፈረጅ ነገር የሀገሪቷን ሰላም እየነሳት ነው። ባልኖርንበት ዘመን ወደ ኋላ ሄደን እንድንጣላ እያደረገን ያለበት ጉዳይ ነው እና ይሄ ሰላምን በከፍተኛ ሁኔታ ይነሳል። ከዛ ውጪ ክፉ ወሬ የትውልዱን ሰላም እየነሳ ያለበት ነው። ክፉ ወሬ ምላሳችን ከፊት ገደል ነው፣ ከኋላም ገደል ነው። ጥንቃቄ ይፈልጋል። አጥንት የለውም፣ አጥንት ይሰብራል። ወደ ሕክምና ወደ ዶክተሮች ብትሄድ እስቲ ምላስህ ይላሉ። ምላስህ ላይ የውስጥህን ጤንነትም ሆነ የውስጥህን በሽታ ያዩታል። ጠቋሚ የማንቂያ ደወል ምላስ ላይ ነው ማለት ነው። እና ሲለሰልስ፣ ሲደርቅ፣ ሲጠቁር፣ ሲንቀጠቀጥ ዶክተሮቹ የሚያውቁት ነገር አለ። ያ ማለት ንግግርህ የውስጥህን ጤናማነትና በሽተኛ መሆንህን ይገልጣል። ዛሬ የኢትዮጵያ መፍትሄ በእጄ ነው የማይል አክቲቪስት የለም፣ የማይናገር የለም። እና ይሄ ምላሳችንን ትውልዱ እንድናንጽበት፣ አገር ሰላም እንድትሆን እንድናደርግበት፣ የተጣላ እንድናስታርቅበት፣ እንድናስማማ፣ ፍቅርን እንድናሰፍን፣ የእግዚአብሔርን መልካምነት በትውልዱ ልብ ውስጥ ስለን ትውልዱ ወደ እግዚአብሔር ተጠግቶ ፍቅር በልቡ ሰላም በልቡ ሰፍኖ የሰላም ሰው እንዲሆን ነው እንጂ የምንናገርበት የተፈረሰ ትዳር ልታድንበት፣ የተለያየ ቤተሰብ ልታቀራርብበት፣ የተጣላ ሕዝብ ልታስታርቅበት፣ ልታግባባበት፣ ሰዎች እንዲቀደሱ እንዲባረኩ ስራ የምትሰራበት የእግዚአብሔር መሳሪያ ባደራ የተቀበልከው እንጂ የትውልዱን ሰላም ለማደፍረስ፣ የትውልዱን ሰላም የሀገርን ሰላም ለማፍረስ እንድትጠቀምበት ምላስ አልተሰጠህም። እያንዳንዱ ሰው በቀን በአማካይ የሚናገረው 18,000 ቃላት ነው። ወደ 168 ገጽ ይወጣዋል። እነዚህ 168 ገጾች በሙሉ የትውልዱን ሰላም የሚነሱ ከሆነ እግዚአብሔር በከፍተኛ ማስጠንቀቂያ ከተናገራቸው ንግግሮች አንዱ በዳግም ምጽአት እያንዳንዱ ሰው ስለሚናገረው ንግግር ይላል መልስ ይሰጥበታል ስለሚል እያንዳንዱ ሰው መልስ ይሰጥበታልና ስለ ንግግራችን ሁሉም በዳግም ምጽአት መጽሐፉን ይዞ ነው የሚነሳው። ዛሬ ሰላምን የሚያሰፍን፣ የሚያስታርቅ፣ የሚያቀራርብ የእውነት ንግግሩ ሰውን ንግግራችን በጨው እንደተቀመመ ትውልዱን ለማነጽ ልብን ለማቅናት ከሆነ የጠቀምንበት ያ መጽሐፋችን library ሙሉ አይበቃውም። አብሮን ለምስጋና ይሄን መጽሐፍ ጽፏል፣ ይሄን ተናግሯል፣ ይሄን ተናግሯል የተባለ መጽሐፋችን ይዘን የተናገርነው ወደ መጽሐፍ ተቀይሮ በዛ ይፈረድልናል። ክፉ ከሆነ አገር ለማፍረስ፣ ለማለያየት፣ ለማጋደል፣ ደምን ለማፈሰስ ደግሞ በዛ መጠን ይፈረድብናል። እና ምላስ ከፍተኛ ጥንቃቄ። ዛሬ ምላስ ተለቋል። ሁሉም ኢንተርኔቱ እጁ ላይ ነው ያለው እና እዚህ አይኖርም። ወደ ውጭው ሀገር ላይ ሆኖ እዚህ ያለውን ምስኪን ሕዝብ ለማገዳደል፣ ለድሆች መጮህ ጥሩ ነው። ለተገፉት መጮህ ጥሩ ነው። ፍትህ ይስፈን ማለት ጥሩ ነው። ደካማ ጎንን ይሄ ይሄ ይስተካከል ማለት ጥሩ ነው። ለመልካም ነገር ሰዎችን ለማረም፣ ለመገሰጽ፣ ወደ መስመር ለማስገባት፣ ለሚገፋው፣ ለሚገደለው፣ ለሚፈሰው ደም በተቆርቋሪነት ለምን ብሎ መናገር ይሄ ሰውነት ነው። ነገር ግን በተቃራኒ ወንድምን ከወንድም፣ ብሔርን ከብሔር ወደ ኋላ እየሄደ የ300 ዓመቱን እያመጣ እዚህ ጋር የሆነ ሀገር ፎቶ እያመጣ እዚህ እንዲሆናል፣ እገሌ በገሌ የተነስ፣ እገሌ እገሌ እንግደል ማለት ይሄ የትውልድን ሰላም የሚያደፈርስ ስለሆነ ከፍተኛ ሁኔታ አንደበት። ቅዱስ ዳዊት ምንድን ነው ያለው? ሳይነግስ ኃይል ነበረው፣ ነግሶ ስልጣን ነበረው። ሳይነግስ በነበረው ኃይል፣ ነግሶ በነበረው ስልጣን አንድም ቀን እኔ ብሎ አያውቅም። ጠላቶቹም በሙሉ እግዚአብሔር በእጁ ጥሎለታል፣ ተንበርከውለታል። ግን ምንድን ነው ያለው? አቤቱ ለአንደበቴ ለአፌ ጠባቂ ያኖራል። አየህ፣ አገርን መግዛት ቀላል ሊሆን ይችላል። አንደበትን ራስን መግዛት ከባድ ነውና በምላሴ እየተፈተንኩ ነው፣ የተሞገትኩ ነውና እባክህ ጠባቂ አኑርለት።
ለህዝቡ ጠባቂ አኑር አላለም።
ለአንደበቴ ጠባቂ አኑርለት አለና አንደበት ስድብስ ይድናል፣ ቁስልስ ይድናል የተደበደበ፣ ስድብ ግን ይኖራል እንዳንገበገበ ይባላልና ከአፋችን ከወጣ በኋላ በሰረገላ የሚሄዱ ፈረሶች፣ በፈረሶች የሚሳብ፣ በስድስት ፈረስ የሚሳብ ሰረገላ እንኳን ሊመልሰው አይችልም። ያ ብዙ ነገር ሊያበላሽ ስለሚችል አንደበትን ጥንቃቄ ማድረግ ያስፈልጋል። በሶስተኛ ደረጃ አይደለም። በአራተኛ ደረጃ የሰውን ሰላም ከሚያደፈርሱ፣ የሀገርን ሰላም ከሚያጠፉ ነገሮች አሁን social media ው ነው። ማህበራዊ ድረገጾች ላይ ነው። የሆነውም ያልሆነውም ይለቀቃል። በር መውጫም ነው መግቢያም ነው። የማትፈልገውን ነገር ዘግተህ እንዳይገባ የምታደርግበት ነው። ሁሉ ወደ አእምሯችን ከገባ በጣም ከባድ አደጋ አለው እና ያየነውን በሙሉ ሰምተን መነዳት የለብንም። ማን ጻፈው? መቼ ተጻፈ? ለምን ተጻፈ? እውነታው ምንድን ነው የሚለውን ነገር ዛሬ መልኩን እየቀየረ ከጀርባ ሆኖ ማንነቱ እንዳይታወቅ በአደባባይ ግን ብዙ ነውር የሚያደርጉ ሰዎች አሉ እና እዛ ላይ እንዲሆነ፣ እዚህ ላይ እንዲሆነ፣ እዚህ ላይ እንዲሆነ የምንሰማውን ነገር የሰው ልጅ የሚያየውን መምረጥ አለበት፣ የሚበላውን መምረጥ አለበት፣ የሚሰማውን ነገር መምረጥ አለበት። አመለካከት ይዛባል፣ ለጦርነት ያነሳሳል። አዳምና ሔዋን እኮ በገነት ከእግዚአብሔር ጋር በሰላም ነበር የሚኖሩት። ግን አዳም ሔዋንን ነው መስማት ያለበት፣ ሔዋን አዳምን ነው ወይ እግዚአብሔር ነው መስማት ያለበት። ግን የሚሰሙት ነገር የተሳሳተ መረጃ ሰሙ። ያ የተሳሳተ መረጃ ከሰይጣን ጋር ነው። ከሰይጣን ጋር ጓደኝነት ስትጀምር ሰይጣን ይሄ ነው፣ ይሄ ነው፣ ይሄ ነው አለቻት። ዕፀ በለስን ብትበሉ እኮ አምላክ ትሆናላችሁ፣ እንዲህ ትሆናላችሁ። ይህ ማለት ምን ማለት ነው? አንደኛ ዕፀ በለስን ቅጠል መብላት አምላክ የሚያደርግ ከሆነ አንተ በልተህ ለምን አምላክ አልሆንክም ብትለው ነገሩ እዛ ላይ ያበቃል። ሰይጣን ይህ ጎደለህ እንጂ ይህ አለህ አይልም። የጎደለህን ብቻ ይነግርሃል። የጎደለህን ግን ሊሰጥህ አይደለም። ከእግዚአብሔር ሊያጣላህና ሰላምህን ሊነሳህ ነው። የአዳምና ሔዋን አመለካከት ከሰይጣን ወሬ በኋላ ተበላሽ። ምን አሉ? ለካ እግዚአብሔር አምላክነቱ በአንድ ቅጠል ውስጥ ተደብቆ ያለ ነው ብለው፣ እሱ የባህሪ አምላክ ነው። በቅጠል ውስጥ በአንድ ቅጠል ላይ የተመሰረተ ስጋት ውስጥ ያለ መንግስት አይደለም ያለው። እሱ ግን ምንድነው አመለካከት የመጣው? ለካችን ቅጠል በልቶ ነው አምላክ የሆነው ወደሚለው መጡ። ሁለተኛ እግዚአብሔር ክብር ይግባውና ተመቅኝቶን ነው ወይ? እሱ በዛች ቅጠል አምላክ ከሆነ እኛን ለምን ከለከለን? Password ኡን ለምን ደበቀን? እንዲህ ምቀኝነት አለው እግዚአብሔር የሚል አመለካከት ተበላሸ እና ሰው በሚሰማው ነገር አመለካከቱ ስለሚበላሽ ዛሬ በምንሰማው ነገር ነው አመለካከታችን እየተበላሸ ያለው እና የምንሰማውን ነገር መምረጥ አለብን። አለዛ ሰላማችን ነው የምናጣው። አንዳንድ ትልልቅ ሰዎች እኮ ፌስቡክ አንጠቀምም እስከ ማለት ደርሰዋል። ምን ነው የሆነውንም ያልሆነውን የሰማን ለምን ሰላማችን እናጣለን? እገሌ እንዲያደርግ፣ እገሌ እንዲያደርግ፣ አንድ እንድትፈርድ ያደርጋል። መፍረድ ደግሞ ፍርድ ጉልላት ነው። የእግዚአብሔርን ዙፋን ይቀማል የሚፈርድ ሰው። ለምን ኢንጂነር ሰለሞን እንዲያደርገ፣ ለምን እንዲያደርገ፣ እንዲህ መሆን አለበት የታባቱ ስል እየፈረድኩ ነው። ፈራጅ ደግሞ የመጨረሻውን ነገር ኖሮ ያልጨረሰ ሰው መፍረድ ስለሌለበት የመጨረሻው ፈራጅ አድርጎ ራሱን ያስቀመጠ ሰው ጥሩ አይደለም እና ወደ ፍርድ ይመራሃል፣ ወደማታውቀው ነገር ያነሳሳል። እና ይሄ ስለሆነ በአፍህ ባትናገር በልብህ ግን እንዲህ ለምን አደረገ ትላለህ፣ አታውቅም። እና ከዛ አንዱ በአንዱ ላይ ጥላቻ፣ እንዲህ አድርጓችሁ ነበር፣ እንዲህ ሆናችሁ ነበር ሲባል ያን ጊዜ ምን ይሆናል? የትውልዱ ሰላም ይደፈርሳል። እና ማህበራዊ ድህረ ገጾች ጥሩ ናቸው። የእግዚአብሔር መንግስት ወንጌል ለመስበክ፣ ፍቅር ለመስበክ፣ አገርን አንድነት ለመስበክ፣ ትውልዱን ለማነጽ፣ መረጃ ለመለዋወጥ፣ ለመልካም ነገር ከተጠቀምን ጥሩ ነው። ነገር ግን ዛሬ ማህበራዊ ድረገጾች በዓለም ላይ ከፍተኛ ስጋት ሆነው እርስ በርስ እሳት እየጫሩ ትውልዱን እርስ በርስ አጋለው ደም እንዲፈስ፣ ብሔር በብሔር፣ ወንድም በወንድሙ ላይ እንዲነሳ እያደረጉ ያሉት ሰይጣናዊ አሰራር፣ እሱን መምረጥ መቻል አለብን። ሁሉን መቀበል ማስገባት የለብን፣ አደጋ ስላለው ማለት ነው። አምስተኛ ላይ ግን የምናየው ምንድን ነው? መልካም ሰዎች ሰላም እንዲሰፍን መልካም ሰዎች መናገር መቻል አለባቸው። መልካም ሰዎች፣ ጥሩ አስተሳሰብ ያለባቸው፣ እንፈርሳለን፣ አገር ትጠፋለች፣ ብጥብጥ ይነሳል፣ ጦርነት፣ ጥቂቶች እኮ ናቸው። 200 ሰው ከሆነ መጥፎ አስተሳሰብ ያለው እንዴት ነው? እና ነቅናቂ እያለ ማን ጥሩ ይጠጣል ይባላል። በረት ውስጥ አንድ የሚበጠብጥ ላም ካለ መንጋው በሙሉ ይበተናል። ስለዚህ ያን ማውጣት ነው። አንድ ብርቱካን ቅርጫት ውስጥ የበሰበሰ ካለ ያን ማውጣት ነው። ቲማቲም ከ ያን ማውጣት ነው። እና የሚመርዙት ጥቂቶች ናቸው። ምንድነው? ናፖሊዮን እንዳለው ነው። ይቺን ዓለም ያበላሻት የገደላት ከክፉዎች ክፋት ይልቅ የመልካሞች ዝምታ ነው ይላል። እና መልካሞች ስለ ሰላም ስለ ፍቅር መናገር አለባቸው። ጥቂቶቹ እንጠፋለን፣ እንዲህ እንሆናለን፣ እንፈርሳለን ሲሉ እነሱ ሁሉም ሰው ይፈራል። ዓለምን ጥቂቶች ናቸው ያስፈራሉ። እነሱ በተናገሩት መጠን እኛ ለምንድን ነው የማንናገረው?
ብዙ መልካሞች አሉ።
ብዙ መልካሞች አሉ። ብዙ ዓለምን መለወጥ የሚችሉ አስተሳሰቦች አሉ። ዓለምን የሚያፈርሰው ሰላምን የሚያደፈርሰው ወጥቶ አደባባይ በድፍረት ሲናገር እውነትን የያዘውና ሰላምን የሚያሰፍነው ፍቅርን የሚዘራው የተሻለ አስተሳሰብ ያለው ደግሞ ዝም ብሏል። ዝምታ ወርቅ ቢሆንም ያለ ቦታው ግን ዝምታ መዳብም አይሆንም። ምክንያቱም ትህትና ማለት ያወቁትን ነገር ደብቆ ዝም ማለት አይደለም። ትህትና ማለት ያወቁትን በልኩ ማሳወቅ ነው። ትህትና ማለት ያልተማሩ ሰዎች ለመማር ዝም ሲሉ የተማሩ ሰዎች ሲናገሩ ነው ትህትና። አለቃ ገብረሐና አንዱን ዶክተር መሀይም አለው። እሱ ጋር አንድ ፊደል አልቆጠርም፣ መሀይም አለው። ተጣልተው መሀይም አለ እና ኧረ ተው አትጣሉ ብለው ሰላም ለማስፈን ቁጭ አሉ ይባላል። እና ሰው ሲያልፍ ምን እያደረጉ ነው ሲባል ስድብ ቦታ ተቀያየሩ፣ ቦታ ቦታው ላይ እየመለስኩት ነው። ገብተዋል። እና ቦታ ቦታ ነገር ተቀያይሯል። እግር ራስ ሆኗል፣ ራስ እግር ሆኗል። የሚናገሩ የሚለውጡ የተሻለ አስተሳሰብ ያላቸው ሰዎች ወጥተው መናገር መቻል አለባቸው። ለክፋት የተጠቀምነውን ኃይል ለመልካም ነገር ብንጠቀም እኮ ዓለም ትለወጣለች። ሌላ በጀት እኮ አናወጣም። ያንኑ በጀት ነው የምንጠቀመው። ገብተዋል። እዛ ለመጥፎ ነገር የተጠቀምነውን ጉልበት ወደ መልካም ነገር እኮ መቀየር ነው። በትምህርት ሰዓት ላይ ተማሪው ውጭ ቁጭ ብሏል። በትምህርት ሰዓት ላይ በሚማርበት ሰዓት አዩትና እኒህ አባት ለምንድን ነው የማትማረው አሉት። ለምንድን ነው እዚህ አሉት። እንዲያዝኑለት ብሎ ምን በልቼ ልማር አለ። ምን እየበላህ ነው የምትደነቁረው አሉት። መቼም ለመማር ብለህ የተለየ ምግብ አትመገብም። ለመማር ብለህ ለመማር እንዴ ያው ለመኖር የምትበላው ነው። ለመኖር በምትበላው ነው የምትማረው። ስለዚህ ለመኖር በምትበላው ከተማርክ ለመኖር በምትበላው ለምን ትደነቁራለህ?
ትክክል።
የዛው በጀት ነው ለዚህ በጀት የሚሆነው ነው። ሌላ ጉልበት አናወጣ። በለው ግደለው፣ እንዲህ ነው እንዲህ ነው ለማራራቅ፣ ለማገዳደል፣ ደም ለማፍሰስ፣ ሰይፍ ለማማዘዝ የተጠቀመውን ኃይል ትውልዱ ለማፋቀር በዛ ጉልበት በዛ መጠን እዚህ ጋር ከሰራ ሰላም በትውልዱ ላይ ሊሰፍን ይችላል።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍት።
መጨረሻ ላይ የምናየው እዚሁ ላይ ምንድን ነው? ሰላም በትውልዱ ላይ እንዲመጣ ትዕግስት፣ አፍሪካውያን ትዕግስት ድንጋይ ይጠብሳል ይላሉ። ትዕግስት ለሰው ልጆች ወሳኝ ነው። በስም ደረጃ ብዙ ትዕግስቶች ሀገራችን ውስጥ አሉ። ግን ትዕግስቶች ራሳቸው ትዕግስት አጥተው ሲቸገሩ ታያለህ። ሰላማዊት ተብለው ሰላም ያጡ ሰዎች ታያለህ። ፍቅር ተብለው ጠብ የነገሰባቸው ሰዎች አለ። በስም ደረጃ ችግር የለብንም፣ በህይወት ደረጃ ግን ችግር አለ እና ትልቁ ነገር ትዕግስት ነው። ሰው ጨለማ ላይ ስለተበሳጨን ጨለማው አይነጋም፣ ሰዓቱን ጠብቆ ነው። ቀዩ መብራት ላይ ስለተበሳጨ አረንጓዴ አይሆንም። ትዕግስት 100 ዓመት የገነባውን በሰከንድ ማፍረስ ነው። ምንም አይመስለንም እንደዛ ስናደርግ፣ ግን ከተማን የራስ ከማድረግ ትዕግስትን የራስ ማድረግ ነው። ሀገርን የራሳቸው ያደረጉ ሰዎች ትዕግስትን የራሳቸው ማድረግ አልቻሉም። ትዕግስት እንደ ኮሶ እየመረረ የሚያሽርና የሚያድን መድኃኒት ነው። ትዕግስት ማለት እያረሩ መፍካት፣ እያረሩ መሳቅ አይደለም። ትዕግስት በጸሎት አደባባይ እግዚአብሔርን መጠበቅ ነው። እኔ ይሄን ያለው አንተ የቱን ታያለህ? አንተ የምታየው ይሻለኛል። እኔ ለእኔ የምመርጠው ጥሩ አይደለምና አንተ ለእኔ የምትመርጠው ለእኔ ያልከው የቱ ነው የሚል ነው። አንተ ኢሌ ማለት ነው። እና ከማናቸውም ጊዜ በላይ አሁን ዓለማችን አገራችን እየከሰረች ያለችው ትዕግስት በማጣት ነው። በህይወትህ ከማትጸጽትባቸው ነገሮች አንዱ ትዕግስት ነው። ትዕግስት ነው። በመታገሳችን ተጸጽተን አናውቅም። ጸጸት የለውም። አሁን ከሁሉም ጋር በቤተሰብ ትዳር የሚፋታው ትዕግስት በማጣት ነው። ቤት ሄደህ ለምን ሰው ደበደብክ፣ ሰውን ገደልክ፣ ትዕግስት ማጣት ነው። ለምን እንዲያረክ ነገሩን ሳላጣራ ትዕግስት ማጣት ነው። በሁሉም ቦታ ላይ ትዕግስት የማጣት ነገር የሀገሪቷን ሰላም ነስቷታል። መሪዎች ይነግሳሉ። በአንድ ጊዜ ለውጥ እንፈልጋለን። እኛ ግን መለወጥ አንፈልግም። ቤታችን ቅድስና የለም፣ ከቤተ መንግስት ግን እንፈልጋለን። ሺህ ጎዳና በአንድ ተጀምሮ እንግዲህ 999ኙን እኮ ተራምደህ ነው እንጂ በአንድ ጊዜ እንደ text እኮ አትሄድም። ለውጥ መፈለግ ጥሩ ነው፣ ግን በአንድ ጊዜ ሊሆን አይችልም። እስራኤል ከግብፅ ባርነት ወጡ። ከግብፅ ባርነት ቢወጡ ለ40 ቀን በ40 ቀን ጉዞ ማርና ወተት የምታፈሰውን ንጹህና የሰላም አየር የሚተነፍስባትን ህዝባዊ የነጻነት መዝሙር የሚዘመርባትን ከነአንን እንዲወርሱ ነው። 40ው ቀን ግን 40 ዓመት ሆኗል። ይዟቸው የመጣ ሙሴም አልደረሰም። ኢያሱ ነው ያስቀጠለው ነገሩን። ነገሮች በህይወታችን ውስጥ እንዳሰብናቸው አይሄዱም፣ እንዳለምናቸው አይሄዱም። በአንድ ጊዜ ምድረገነት ሀገሪቷ እንድትሆን፣ በአንድ ጊዜ የተነገረ ነገር በአንድ ጊዜ ይፈጸም ወደሚል ነገር መሄድ የለበትም። ትውልዱ መታገስ ያስፈልጋል። ለጠብ ለብጥብጥ እንዲህ ነው ወደሚለው ነገር የምንገባው ትዕግስት እያጣን ነው። ምክንያቱም በተባለው እግዚአብሔርን ይዘን ከተነሳን የኢትዮጵያን ትንሣኤ ዛሬ ብለን የተሾመ መሪ የኢትዮጵያን ትንሣኤ ሊያደርገው ይችላል። ነገም ላያደርገው ይችላል። ቃል እንደገቡት ምንም ላይፈጸም ይችላል። እግዚአብሔርን ይዘን የኢትዮጵያን ትንሣኤ እናያለን። የሀገራችንን ትንሣኤ፣ ሰላሟን፣ አንድነቷን፣ ፍቅሯን አድጋ ኢኮኖሚያ ሁሉ የሚሰደድ የሚራብ የሚሞጠፍ እናያለን ካልን እግዚአብሔርን ይዘን ከወጣን እሱን ካመንነው ያመንነው ሳያደርሰን አይቀርም። እርሱ እግዚአብሔር በበረሃ የሚተው አምላክ አይደለም። የማናየውን እያየልን፣ የምንሰማውን እየሰማልን፣ የማንሻገረውን ሰባራ ድልድዩን ገጥሞ እያሻገረን፣ ያም ካልሆነ እየተሸከመንም ቢሆን እግዚአብሔር ያደርሰናል። ግን ጉዟችን የእስራኤልን ጉዞ ስታየው አገር ከነአን ገቡ፣ ትንሣኤያቸው መጣ፣ ባርነት ቀረ፣ ነፃነት መጣ፣ ሰላም ሰፈነ። ያ ነገር ግን ዝም ብሎ አልመጣም። ሙሴ ባህር ከፈለ እንጂ ተራመዱ ግን አላላቸውም። መራመድ የህዝቡ ነው፣ ባህር መክፈል የሙሴ ነው። መሪዎች የሚሰሩት አለ፣ ህዝብ የሚሰራው አለ። መሪዎች የሚሰሩት አለ፣ ህዝብ የሚሰራው። የትኛውም መሪ መንገዱን ያሳይሃል እንጂ መንገዱን አይሄድልህም። እግዚአብሔር በራሳችን እንድንሰራ አይምሮ ሰጥቶናል። ከነፃነት ጋር ምቹ መንገድ መንገድ ያሳጥራል እንጂ ኮረኮንቹን ፒስታውን መንገጫ ያስቀራል እንጂ መንገዱን አያስቀርልህም። እኛም ሰውም ከራሱ መጀመር አለበት። ባህር መክፈል የሙሴ ነው። ተአምር ማድረግ የሙሴ ነው። መራመድ የህዝቡ ነው። ግን ከእርምጃው በኋላስ ምን ይመጣል? ቀጥታ ከነአንን ቀጥታ የምናስበውን ነገር ላናሳካ እንችላለን። ይሄ ዓለም እሾህና አሜከላ ታብቅል ተብላ የተረገመች ምድር ላይ እንዴት እሾክ ይወጋናል ያለ እንቅፋት እንሂድ ማለት አንችልም። ሙሴ እስራኤልን ይዞ ሲወጣ እንዳሰበው እሱ አልደረሰም። እሱ ያስገባናል እንዳሉት አልገባም። 40ው ቀን ተጓተተና 40 ዓመት ሆኖ ተንዛዛ። ለምንድን ነው ያ የሆነበት ትልቁ ምክንያት? አንደኛ ህዝቡ ሙሴ ሕገ ኦሪትን ለመቀበል ከእግዚአብሔር ጋር በሲና እየተነጋገረ ባለበት ሰዓት ይሙት ይኖር አናቅም ብለው ትዕግስት በማጣት እኮ ወደ ግብፅ እንመለስ፣ ዝም ብለን ነው የወጣ ነው ብለው ወደ ግብፅ ለመመለስ እንትን ኮሚቴ አቋቁመው አስቸኳይ ሌላ ሰው እንምረጥ ብለው የሽግግር መንግስት አይነት ነገር አድርገው ያንን አደራጅተው ወደዛ ለመመለስ አንደኛ አስበዋል። ተመልከት፣ ከዛች ተራራ እንኳ እስኪወርድ ትዕግስት አልነበራቸውም። ሁለተኛ እነ ሙሴና እነ አሮንን በአስገባሪዎቻቸው ቀይረዋል። የግብፅ አስገባሪዎች ይሻሉናል ብለው ለውጠዋቸዋል በሀሳብ። የእግዚአብሔርን አምላክነት ከፈርዖን ጋር አነጻጽረው እሱ ይሻል ነበር ብለዋል። በበረሃ የወረደላቸውን መና ከግብፅ ሽንኩርትና ዱባ ጋር አነጻጽረው ትናንትን ናፍቀዋል። ስለዚህ ወደ ኋላ ነው መመለስ። እዚህ ጋር የሚለወጥ መስሎን ነበር፣ ነገሮች የሚለወጡና ወደ ተለወጠ ሀገር የምንገባ ለውጥ የሚባል ግን የለም። መጀመሪያ እኮ እነሱ አልተለወጡም፣ ለውጡን ግን ፈልገውታል። ከነአን መግባት ይፈልጋሉ። ከነአን የሚያስገባ ራዕይ፣ ሙሴን የሚደግፍ ጉዞና እርምጃ፣ ቅድስና ግን አልነበራቸውም። ተአምር ብቻ ነው የሚጠብቁት እና እግዚአብሔር ያን ሁሉ እያደረጋቸው ወደ ግብፅ ለመመለስ የሚተጉ ጉዟቸው በአጭሩ እንዳይጠናቀቅ፣ በአንድ ጊዜ ለውጥ እንዳይመጣ ያደረገው እንዲህ ያሉ ህዝቦች ነበሩ። ይሄም ብቻ አይደለም፣ ሙሴን እንደብድበው እንውገረው እያሉ በሙሴ ሁሉ ላይ ተነስተውበታል። የሙሴን መከራ አብሯቸው በበረሃ የሚሰቃየውን እንደ ደስታ፣ የእነሱን መከራ ግን እንደ መከራ አድርገው በሙሴ ላይ ተነስተውበታል። ሙሴ ሞቼ ባረፍኩ እስኪል ድረስ እኮ የመጨረሻ ተማሯል። በተለያየ ነገር ጉዟቸው ዘግይቶባቸዋል። እግዚአብሔርን በተለያየ ነገር አሳዝነውታል። እርስ በርስ ተጠላልፈዋል። እርስ በርስ ብዙ ወንጀል አድርገዋል። ያም ብቻ ደግሞ አይደለም። እንዲሰልሉ እንኳን ኢያሱ የላካቸው 10ሩ እኮ መጥተው ክፉ ወሬ ነው ያወሩት። ከነአን መጥፎ ናት፣ እንዲህ ናት በቃ ብለው ህዝቡን ተስፋ አስቆራጭ በሆነ ድምፅ የህዝቡን ልብ ሰብረውታል። ግን እግዚአብሔር ቀኑ ሲደርስ ሙሴ በናባው ተራራ ቢሰናበት በኢያሱ በኩል ካሰበው ሳይደርስ የማይመለስ እግዚአብሔር ዮርዳኖስን ከፍሎ ቅጽሩን አፍርሶ የተስፋይቱ ምድር ከነአንን ሰጥቶ የነፃነት የድል መዝሙር እንዲዘምሩ ያሰቡት ነገር እንዲሆን አድርጎላቸዋል። ዛሬ ብዙ ነገር እናስብ ይሆናል። ዛሬ ብዙ ነገር ለሀገራችን እንመኝ ይሆናል። ለህይወታችን እንመኝ ይሆናል። የምናየው የምንሰማው ነገር ደስ ላይለን ይችላል። ፖለቲካው አልተረጋጋም። ትውልዱ እርስ በርሱ አልተማመነም። ፍቅር አትመለከትም። ጥላቻ በብዛት ይሰበከ ተዘርቷል። ግን ያ የምንፈልገው ነገር ፍቅር፣ ሰላም፣ አንድነት፣ መዋደድ፣ መበልጸግ፣ ማደግ፣ በልቶ ማደር፣ መታከም፣ ያ መሰረታዊ ነገሮችን መጠለያ ማግኘት በትውልዱ ላይ የምታየው መቼ ነው? እግዚአብሔር ከኛ ጋር ሆኖ እግዚአብሔርን ይዘን የእኛንም እርምጃ የድርሻችንን ስንሰራ ብቻ ነው። በትውልዱ ላይ በህፃናት ላይ ስንሰራ ብቻ ነው። ዛሬ እያጨድን ያለነው የሰላም መጥፋት፣ ሁከት የዛሬ 30 40 ዓመት የተዘራ ነው አይደለም? ፍሬውን ነው። ጢሱ ላይ ሳይሆን ፍህሙ ላይ ነው መጨነቅ ያለብን። ፍሬው ላይ ሳይሆን የተዘራው ዘር ላይ ነው። ዛሬ መጥፎ ካፈራና ካገዳድለን ካጨካከነን፣ ዛሬ ደግሞ በህፃናት አይምሮ ላይ አዲስ ዘር እንዝራና ከዛ በኋላ የምናጭደው የዛሬ 20 ዓመት ሊሆን ይችላል። ዛሬውኑ ዘርተን ግን ዛሬውኑ ማጨድ አንችልም። መብቀል አለበት። ማረም አለብን። ውሃ ማጠጣት አለብን። ማዳበሪያው ያስፈልገዋል። ጊዜ ያለው ዋጉ፣ ኮኩባው፣ ተምቹ በሙሉ እነዛ ልንዋጋለት ያስፈልጋል። በጊዜው ግን በዝናብ የበቀለው በፀሐይ ይበስላል። እኛ የድርሻችንን ስናደርግ እግዚአብሔር ደግሞ የሚያደርገውን ያውቃል። እኛ ወደ ከነአን አንድ እርምጃ ስንጠጋ እግዚአብሔር ሁለት እርምጃ ወደ እኛ ይመጣል። ከግብፅ አንድ እርምጃ መውጣት ማለት ወደ ከነአን አንድ እርምጃ መቅረብ፣ ከግብፅ አንድ እርምጃ መራቅ ነው። እኛ ወደ መልካም ነገር እንቅረብ፣ ግን ሁላችንም ትዕግስት ይኑረን፣ በትዕግስት እንጠብቅ። ለማንገስም ለማጨብጨብም ሆይ ሆይ ለማለትም አንቸኩል። ሁሉም ነገር ልክ ይኑረው። ያላግባብ ዛሬውኑ አመስግነን ነገ ደግሞ ለማውረድ፣ ጠዋት እንደ ባንዲራ የሰቀል ማታ ለማውረድ አንቸኩል። አበባ በትነን አፈር ለመበተን፣ አንግሰን ለመክሰስ፣ አክብረን ለማዋረድ፣ መርቀን ለመርገም አንቸኩል። ወደ እግዚአብሔር እንጩህ። መፍትሄ ያለው እግዚአብሔር ጋር ብቻ ስለሆነ ማለት ነው። እና የራሳችን ነገር ይሄንን እናድርግ። ከፍተኛ ተስፋ ሰውን እኮ ትዕግስት የሰጠው ከፍተኛ ሰውን ያላቅሙ በሰው ላይ ተስፋ እንጣል። ይህን ያደርጋል በመሪው፣ በተመረጠው፣ በመጣው፣ በሰው በግለሰብ የሌለ ተስፋ ከአቅማቸው በላይ አናድርግ። ያ ነው ከአቅም በላይ ያሸከምናቸው ምኞታችን ነው እኮ። ያን ነገር እንዳንታገስ የሚያደርገን እኮ ያ ነው። ራስ አሉላ የጣሊያንን 500 አሉኝ የምትላቸውን ጣሊያን በወረራ ጊዜ ዶጋሊ ላይ አሸነፏቸው፣ ደመሷቸው። 500ውንም ወሳኝ ጣሊያን አለው የምትላቸው ጣሊያን ሀገር ብትሄድ አገራቸው ላይ አንዱን መንገድ ዶጋሊ የሰማዕታት አደባባይ ብላ ሰይማዋለች ጣሊያን። በአንድ ጊዜ ኢትዮጵያን ገነት፣ በአንድ ጊዜ ሁሉን ነገር፣ በአንድ ጊዜ ሁሉን ነገር ገብቶሃል። ያልዘራነውን ነገር ለማጨድ ያልሰራነውን ነገር ከፍተኛ ሲሆን ያን ጊዜ ትዕግስት ያልቃል።
የምንጠብቀው ነገር በጣም
ያን ጊዜ ምንም ቢያደርጉ አትረካም። ያን ጊዜ ምንም እንትን ሲያደርጉ ግን ትክክለኛው ነገር ከራስ ነው። አንተ ሸንኮራ አገዳ አንድ ሰው አላምጦ እዚህ ጋር እየጣለ ሲቆሽሽ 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 የቆሸሸ ሀገር አለኝ ቢል የራሱ አስተዋጽኦ ነው አይደለም። ከመኪና መኪና ለማጽዳት ላስቲክ ይሄን የምትጠጣውን ውሃ ላስቲኩን ከጠጣ በኋላ ትጥላለህ። የቆሸሸ መኪና ግን የቆሸሸ ሰፈር የቆሸሸ ሀገር ባለቤት እየሆንክ አገሪቷ ለምን ቆሸሸች፣ ነገስታት ናቸው፣ መሪዎች ናቸው፣ እገሌ ነው ማለት እኮ የለብህም። የድርሻህን የራስህን ለማቆሸሽ እጅህን ዘርግተህ ገብተዋል። ምንም አስተዋጽኦ ሳታረግ ለመተቸት ደግሞ ምላስህን ማውጣት የለብህም ነው እና ትዕግስት በእያንዳንዱ ነገር ውስጥ ያስፈልጋል።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍት።
እንደው ምንድን ነው አሁን እዚህ ላይ መምህር ሁልጊዜ አሁን ባነሳኸው ሀሳብ ላይ አንዳንዴ እግዚአብሔርንም አለማስቀደም ነው። ሁልጊዜ እኛ በራሳችን በግል የምንሰራቸውን ነገሮች ሁላ እኛ እንደምናደርጋቸውና በሰው ዘንድ ብቻ የሚፈጸሙ ስለሚመስለን እግዚአብሔርን ካለማስቀደም የሚመጣም ይመስለኛል። በመጨረሻ ከኢትዮጵያ ሰላም መደፍረስ ጋር የተያያዘ አንድ ጥያቄ ባነሳ ደስ ይለኛል። ከኢትዮጵያ ሰላም መደፍረስ ጋር በተያያዘ በስተጀርባ ያለ ነገር ያለ ይመስልሃል መምህር?
እንግዲህ እና እኛ ያላስተዋልነው ነገር ከኢትዮጵያ አሁን ሰላም ብርቃችን እየሆነ መሰብሰብ፣ መገናኘት፣ ወጥቶ መግባት፣ መጓዝ፣ ወደ አራቱም ማዕዘን መጓዝ ስጋት ውስጥ የገባ ነው።
በስተጀርባ ምን እየተሰራ ነው?
ለምንድን ነው ስንል ማስተዋል ያለብን ነገር አለ። እየታወክን ያለ ነው። የሌሎች አጀንዳ አለ። የሌሎች አጀንዳ አለ። የኢትዮጵያ ጠላቶች አጀንዳ አለ። አንደኛ እንደ ጣሊያን ያሉ ሀገሮች ያኔ መጥተው እንገዛለን በራሳችን ወርቅ ረሀብተኛ ሊያደርጉ ትውልዱን ሊያኮላሹ እግዚአብሔር አምላክ ኑሩባት ብሎ በሰጠን ምድር ላይ አትኖሩም ብለው ባህላችንን፣ ቋንቋችንን፣ ታሪካችንን፣ አመጋገባችንን የኛ የሆነውን ነገር ሁሉ ሊያጠፉ በኢትዮጵያ ሕልውና በእኛ ሕልውና ላይ ሰው አይደላችሁም ተብለን እንደ ውሻ በሰንሰለት ታስረን ቆዳችን የተገፈፈ ጫማ እንዲሰራ በሞራችን ሳሙና እንዲመረት ከሰው በታች እንድንሆን ሰው አይደላችሁም ብለው ቢመጡ አባቶቻችን ታቦት ይዘው ካህናቱ መስቀል ይዘው ከፊት ቀድመው ህዝቡ በአንድነት በእምዬ ምኒልክ ማርያምን አልተውህም ና አብረኸኝ ውጣ፣ የምትጸልይ ጸልይ፣ ገንዘብ ያለ በገንዘብ በምትችለው እርዳኝ ባሉት ያን አዋጅ ሰምቶ ድል አድርጋ ከእግዚአብሔር ጋር ኢትዮጵያ ተመልሳለች። ከነ ክብሯን ያለችው እና የዛን ጊዜ ቁጭት ያለባቸው ሰዎች በቀኝ ግዛቱ ጊዜ ያልተሳካላቸው አሁን መሳሪያ ሳይልኩ አሁን ምንም ሳያደርጉ እርስ በርሳችን በቋንቋ በዘር በብሔር ይከፋፍሉና ከዛ የኢትዮጵያ ሰላም ደፍርሶ ምድሪቱ አኬልዳማ ሆና እርስ በርሳችን ተገዳድለን ባዶ ምድር ሲሆን ያለ ጦርነት፣ ያለ ታንክ፣ ያለ አውሮፕላን፣ ያለ አስለቃሽ ጭስ፣ ያለ መርዛማ ኬሚካል መሳሪያ መጥተው ይቺን አየሯ ተስማሚ ንጹህ የሆነ፣ ሌላ አገር ይሄ አየር እንደ ስልክ እንደ ሞባይል እንትን ካርድ እየታሸገ የሚሸጥ ነው አየሩ። ወይ በበረዶ የተሰቃዩ ነው፣ ጨው እየነሰነሱ ነው መንገዱን በዶዘር ደርምሰው የሚነዱት፣ በረዶ የሚያቀልጡት። ሰማዩ ነጭ፣ ምድሩ ነጭ ነው። አንዳንድ አገር ደግሞ ደመራ ዳር እንደ ቆምክ እንደ እሳት የሚለበልብ በረሃ ያለበት ነው። ኢትዮጵያ ግን አየሯ ምግብ ነው። ብትለብስ ባትለብስ፣ መንገድ ዳር ብታድር፣ ዛፍ ብታድር አየሯ ተስማሚ ነው። ይቺን አየሯን ይፈልጋሉ፣ ማዕድኗን ይፈልጋሉ። አውሬው ጭምር አይጣላህም። ይቺን ምድረገነት የሆነች አገር እኛ አላጣንም፣ እግዚአብሔር ሰጥቶናል። ፍቅር ብቻ ስለጠፋ ነው። በእንዲህ አይነት መንገድ በነፃ መጥተው መውረስ የሚፈልጉ፣ ዘመናዊ ቀኝ ግዛት ማድረግ የሚፈልጉ አሉ የምዕራባውያን። ሁለተኛ የኢትዮጵያን ማደግና መለወጥ የማይፈልጉ አሉ። ውሃዋን ጨልፋ እንዳትጠጣ ዘፍጥረት 2 ላይ እንግዲህ እግዚአብሔር ጊዮንን አባይን የኢትዮጵያን ምድር እንዲያጠጣ ማለት ምድር ማለት ሰውን እንዲያጠጣ ነው። እና የኢትዮጵያ እናት በጥም እየሞተች የግብፅ እናት ግን እሷ ትርካ፣ የኢትዮጵያ እናት በኩራዝ በኩበት መብራት ፈልጋ አይኗ እያለቀሰ እንጨት እስከዛሬ በጀርባዋ ባህር ዛፍ ተሸክማ መከራ እያየች የጎበጠች፣ የግብፅ እናት በባውዛና በዘመናዊ ኤሌክትሪክ ምጣድ ትንበሽበሽ ብሎ የፈረደ የለም። እና ኢትዮጵያ እኔ ጠጥቼ እናንተ ጠሙ አላለችም፣ ግን ልጠጣ ለእኛም ለእናንተም ይበቃል ብላ፣ ይሄ ምንም ፖለቲካም ሊሆን አይችልም። ይሄ ህልውና ነው። እግዚአብሔር የሰጠህን በአግባቡ፣ እግዚአብሔር በሰጠህ ማፈርም መኩራትም የለብህም። እግዚአብሔር ስለሰጠን በአግባቡ ይሄ እንድጠቀም አይፈልጉም። ስለዚህ ያለ ማድረግ ደግሞ ዋናው ዓላማቸው እርስ በርስ ማባላት ነው። ሰላም ሲደፈርስ እርስ በርስ እንገዳደል፣ ያንን እንኳን ገድበን ትውልድ ይዳን ከዚህ በኋላ በእኛ ይብቃ ብለን የሚሰደደውን በድህነት ምክንያት የሚበላው የሚጠጣው አጥቶ በየበረሃ እየሞተ ያለውን አስከሬኑ እንኳን ለቤተሰብ ያልበቃውን ትውልዱን ለመታደግ በእኛ ዘመን እንኳን እሺ እኛ እናልፋለን፣ ለሚመጣው ትውልድ እንኳን ይሄ ሁል ጊዜ በዘፈን በግጥም እየሰማን ብቻ እንዲህ ነበረ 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 እያል ዛሬም ደግሞ ነበረ እያል ማሳለፍ የለብንም በሚል አንዲት ውሃ እንኳን ጨልፈን እንዳንጠጣ ምንም እንዳናደርግ ስለሚፈልጉ እነሱ ትልቁ ነገር እኛን ማጣላት ነው። የቤት ስራ ይሰጠዋል፣ ከዛ ያንን አትሰራም። እንዴት ነው የምታለማው? አንተ እዚህ ጋር የተገዳደልክ መኖር በሰላም ወጥቶ መግባት፣ አንተ እኮ ጥሩ ነገር ልማት ነገር የምታስበው እኮ ውስጥ ሰላም ሲሆንና የኢትዮጵያን ሰላም መንሳትና እንዳከክን ድሃ ሆነ እንድንኖር ይፈልጋሉ። እና ብዙ ዛሬ የምታዩዋቸው እነ ግብፅ እጅ ቀላል አይደለም። ብዙ ዛሬ የምታያቸው መሳሪያዎች፣ ገጀራ ገባ በዚህ ሀገር፣ የጦር መሳሪያ ገባ በዚህ ሀገር። ለማን ነው የሚገባው? ወንድም ወንድሙን እንዲያርድ፣ ወንድም ወንድሙን እንዲገድል፣ እርስ በርስ እንድንጨራረስ፣ ሰላማችን እንዲደፈርስ የምታየው ቃጠሎ፣ የምታየው ፍንዳታ፣ የምታየው ነገር ሁሉ የሌሎች እጅ አለበት። ያንን ደግሞ የሚያስፈጽሙላቸው የባንዳነት ስሜት፣ ጣሊያን ኢትዮጵያን ስትገዛ እኮ ባንዳው ለጣሊያን እየወገነ የራሱን ወንድም ያስገድል ነበር፣ ያሰቅል ነበር፣ ያሳርድ ነበር፣ ቤት ከተማን ያቃጥል ነበረ። ማንነታቸውን የሸጡ አድርባዮች ነበሩ። ሆዳቸውን ሞልተው ሕሊናቸውን ግን ታሪካቸውን ግን ባዶ ያደረጉ አሉ። እና እንደዛ አይነት ሰዎችን በመጠቀም ከፍተኛ በጀት በማድረግ ቅስቀሳ በማድረግ እርስ በርሳችን የማባላት ኢትዮጵያን የማጥፋት ዘመቻ ያላቸው አሉ። ሌሎች ለፖለቲካ ትርፍ ደግሞ የሚንቀሳቀሱ አሉ። እኔ እናንተ ካልተጣላን እነሱ የሚወደዱ የማይመስላቸው አሉ። እኛን አዋደው አይወደዱም፣ አጣልተው ነው በመሀል አንተም ተው አንተም ተው እያሉ ሰላማዊ መስለው የሚኖሩ ሰዎች አሉ። ከዛ ውጪ ቂምን ይዘው የመጡ አሉ። እገሌ እንዲያርገው ነበር፣ እገሌ እንዲያርገው ነበር። ነገርን በይቅርታ በቃ ብለህ ካላቆምከው አይቆምም። እስከ ዕለተ ምጽአት ድረስ ሊንከባለል ይችላልና ክፉዎችን እግዚአብሔር ልብ ይስጣቸው። እነሱም ክፉ በማድረጋቸው ደስተኛ አይደሉም። ስለዚህ ባለቤቱ ደስተኛ ያልሆነበትን ነገር አንተ ዛሬ ለምንድን ነው እንደ አዲስ የምታነሳው? በቃ ብሎ ማቆም ያስፈልጋልና በተለያየ አጀንዳ አገሪቷን ለማፈራረስ አገሪቷን ለማጥፋት የኔ የኛ በሚል ስሜት ውስጥ የሚንቀሳቀሱ አሉ። ሁሉ ያንተ ነው ተብሎ የቱ ነው የኔ የሚል፣ ኢትዮጵያ ሙሉ ያንተ ናት ትልቁ ሀገር ሲባል ትንሿ ድርሻ የቷ ናት የሚል ሀሳብ ያላቸው የመከፋፈል የራሳቸውን ካርታና ባንዲራ ይዘው የመጡ ትልቋን ሀገር የእግዚአብሔርን ሀገር ለማሳነስና ለማጥፋት የኔ የኛ በሚል ስሜት የተነሱ ሰዎች ሰላሟን እያደፈረሷት ነውና እንደ አጠቃላይ ግን ቀሲስ ለማንም አይጠቅምም፣ ለማንም አይጠቅምም። እንዳልኩት የኖህ መርከብ ውስጥ አንበሳ አለ፣ ላምን አልበላም።
ለምን ላምን ቢበላ በዘር ማጥፋት ወንጀል ኖህ ያጠፋዋል፣ እሱ ይጥለዋል ወደ ንፍር ውሃው። ነብር ፍየልን አልበላም፣ ደም እያማረው ታግሷል። ርግብ በዘንዶ አፍ እንቁላል ጥላ እስክትወጣ ከበላዋት ከመጣሽ ማርያም ታምጣሽ ብዬ ያጠፋኛል ነው ውጪ በሰላም ጫጭ ሲፈልፍለሽ ነው ያላት። ስለዚህ አንተ እንድትኖር ሌላው እንዲኖር ለመፍቀድ አለብህ።
መከባበር።
አዎ፣ መፍቀድ አለብህ። ፎቅ ላይ ነኝ እኔ ያለሁትና ከታች እሳት ቢነሳ አይነካኝም ማለት አትችልም። እንደምለው ወደድንም ጠላንም እኛ ሳንመርጥና ሳንፈቅድ ሀሳባችን ሳይጠየቅ ሳንፈርም ኢትዮጵያ በምትባል መርከብ ላይ ተሳፍረናል። ይቺ መርከብ ከጠፋች አብረን እንጠፋለን። የጠፊ ተመልካች መሆን አንችልም። ከዳነችና ከተረፈች አብረን እንተርፋለን። ስለዚህ ለዚች አገር ሰላም፣ ለዚች ሀገር መኖር ሁላችንም ካልሰራን ሀገር ከሌለች እኛ የለንም። አንዱ ጠፍቶ አንዱ አይኖርም። ስለዚህ መገዳደሉን የሌላ የጠላት አጀንዳ አስፈጻሚ ሆኖ ማቆም አለብን። አንተ እኔን ገደልክ፣ እኔም አንተን ገደልክ። ከዛስ ለእኔ የሚቆረቆሩ ወንድሞችህን፣ ለአንተ የሚቆረቆሩ ወንድሞችህን፣ ክፋት ማብቂያ የለውም። መልካም ነገር ግን የሰውን ሕይወት ሊለውጥ ስለሚችል ወደ መልካም ነገር እንመለስ። አምላካችን ኢየሱስ ክርስቶስ ያስተማረንና የነገረን ይሄንን ነው። ምን ብሎ ማቴዎስ 5:31 ድጋሚ ሲመጣ ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ እንግዳ ብሆን ተቀበላችሁኝ የሚለው መቼ አይተንህ ሲሉት ለሰው ማድረግ ለእኔ ማድረግ ነው ነው። ዛሬ ሰዎችን ሰላማቸውን እንዲያገኙ ፍቅር ስንሰጥ፣ ምግብ ስንሰጥ፣ ስናለብስ፣ ስንጠይቅ፣ ስናክም፣ በቃ ለሰው ልጆች መኖር ምቹ ስንሆን ከአንደበታችን ጀምሮ በሁሉም ነገር ለክርስቶስ ለመድኃኔዓለም ነው ያደረግነው። ወንድም እየገፋን መድኃኔዓለምን እወዳለሁ፣ ሰውን እየቀበርን ትንሣኤን አከብራለሁ ማለት አንችልምና ወደ እግዚአብሔር ወደ አምላካችን እንመለስ። ይህንን ርዕስ እንቀጥልበታለን። የሰላም ጉዳይ በምድራችን ላይ በሀገራችን፣ በአፍሪካ፣ በዓለም እንዴት ሊመጣ ይችላል? ችግሮቹ ምንድን ናቸው? ትውልዱ ይህን መቀየር ይችላል። የተለወጠ ትውልድ፣ የተለወጠ ሰው ያልተለወጠ አገር ይለውጣል። የለማ አእምሮ ያለማን አገር ያለማል። ውብ ሀገሮች በውብ ይቅርታ ሲጀምሩ አገር ውብ ትሆናለች። ስለዚህ እኛ ከተሰራን ሁሉ ይሰራል። እኛ ከተረጋጋን አገር ይረጋጋል። የምናስቆመው እኛው ነን። ትውልዱ ከተለወጠ፣ ወጣቱ እረፍ ካለ ሁሉ ነገር ሰላም ይሆናል። ስለዚህ እግዚአብሔር አምላክ ኢትዮጵያን ሰላም ያድርግልን። ሰላም ለእናንተ ይሁን ያለ ክርስቶስ ሰላሙን ለሁላችንም ያድለን።
አሜን። በጣም አመሰግናለሁ መምህር። እንግዲህ በዚህ በማንቂያ ደወል ስቱዲዮ ተገኝተው ይህንን የመሰለ የዳግም ትንሣኤ ምክንያት አድርገን ስለ ሰላም በሰፊው ስለ ሰላም፣ የሰላም አምላክ የሆነ ክርስቶስን አስቀድመን ስለ ሀገራችንም ሆነ ስለ ዓለም ሁሉ ሰላም እንድንወያይ የፈቀደልን አምላክ ክብር ምስጋና ይግባው። እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ ፕሮግራማችንን ጨርሰናል። ከማንቂያው ደወል ስቱዲዮ በየሳምንቱ ከ4 ሰዓት ተኩል እስከ 6 ሰዓት የሚተላለፍላችሁ ፕሮግራም እዚህ ላይ አብቅቷል። በቀጣይ ደግሞ ሰፊ ዝግጅቶችን አዘጋጅተን እንገናኛለን። እግዚአብሔር ከእናንተ ጋር ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን።